አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቴ እናትሽን ተንከባከቢ። ውድ ወንድሜ እናትህን ተንከባከብ። አንዳንድ እህቶች እናታቸውን አይንከባከቡም፣ አንዳንድ ወንድሞችም እንደዛው። በተለይ በገጠር ዓለሙ ለእናቶቻችን ያለ ፍቅር፣ ለእናቶቻችን ያለ የስራ አኳያ እናቶቻችን ንቀን የምንሄድ አለን። በተለይ ከዚህ ደን እናቶቻችን ስራ የማናግዛለን። ለምን? እናት እኮ እናት ናት። እናታችሁን ኡፍ አትበሏት። ብዙ እህቶቼ እናታቸውን ተጠይፈው ኡፍ ይላሉ። ብዙ ወንድሞቼም እንደዛው። እናታችሁን እፍ አትበሏት። እማዬን ውደዷት፣ ኡፍ አትበሏት። ይችን ድንቅ ሴት የአላህ ስጦታ ናት። መልካምነት ብዙ፣ አዛኝነት ብዙ፣ መልካምነት ብዙ፣ አዛኝነት ብዙ፣ በፍጹም አትወድም ልጆቿ ሲተክዙ። እማዬን ውደዷት፣ ኡፍ አትበሏት። ደግነት ብዙ፣ የፍቅር ጥግ እሷ ናት። በሕይወታችሁ እያላችሁ እናታችሁን ውደዷት። አንዴ ካመለጠቻችሁ በፍጹም አታገኟትም። ያቺ መልካምና ጠንካራዋ እማዬ ስለ አንቺ ሳስብ አያልቅም እምባዬ። ስብሓንላህ። ለአንቺ ለአንተ ስትል ብዙ አደረገች፣ ብዙ ስቃይ ያየች፣ ጠንካራዋ ነበረች። ዛሬ ለአንተ ስትል ደካማ የሆነች ለአንቺም ብዙ ሆነች፣ አንቺን ለማሳደግ ደካማ የሆነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩት ያስጠነቀቁት ስለ እናት አንድ ጊዜ አይደለም፣ ሶስት ጊዜ ስለ እናት አደራ አስታወሰ። የእሷን ሐቅ ጠብቅላት፣ ተጽፎ አያልቅም ስለ ውድ እናቴ። እባክህ ወንድሜ ኡፍ አትበላት፣ እባክሽ እህቴ ኡፍ አትበያት። አላህ ስብሓነ ወተዓላ እናቶቻችን ያኖርልን፣ የሞቱትም ጀነት ፍርዶስን አላህ ይወፍቃቸው። ስለ እናት ተናግሮ ወይም ተናግረን ዘርዝረን አንጨርስም። እናት ማለት በዚች ምድር ለእኛ የተሰጠች ስጦታ ናት። ብዙ ጊዜ እህቶቼ እናታችሁን ካድሙ፣ እናታችሁ ካመለጠቻችሁ አመለጠቻችሁ ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።